ከሰሞኑ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ሚዲያ ከተናገሩት የአባይ ግድብ ውሃ ወደ ኋላ 210 የተዘረጋ ውሃ መያዙን ገልጸዋል። ውሃው ጥልቀቱ 138 ሜትር እንደደረሰ ተናግረዋል። ይህ ማለት ከጣና ሁለት እጥፍ ማለት ነው። የግድቡን ግንባታ ለማስተጓጎል በ15,000 የተደራጁ ቡድኖች ህልማችንን ለማጨናገፍ እየሰሩ መሆናቸውን ተናግረዋል። ይህ ማለት ከሲሚንቶ አቅርቦት ጨምሮ ማለት ነው። ሰላም ውድ የዩቲዩብ ቻናል የቤተሰቦች፣ እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የብልጽግና እንዲሆንልን ተመኘው። ለቻናሌ አዲስ ከሆናችሁ subscribe፣ እንዲሁም ሁሌም እንደምላችሁ ቪዲዮ ለብዙዎች እንዲደርስ like and share እንድታደርጉልኝ በአክብሮት ጠየቅኩ። ግብጽ ከሰሞኑ ኢትዮጵያ ከሶማሊያ ጋር ያደረገችውን አለመስማማት በመጠቀም በራሷ ሚዲያ ሳይቀር ኢትዮጵያ የባህር በር ማግኘት የለባትም ስትል ጩኸቷን እየገለጸች ነው። ከዚህም ጎን ለጎን ደግሞ ኢትዮጵያ ወይ ፍንክች እስቲ ሞክሯት፣ ኢትዮጵያ እንደ ድሮ አይደለችም፣ አሁን በሙሉ አቅምና በሙሉ ኃይሏ ላይ ትገኛለች ሲሉ የመከላከያ ሰራዊት ኢታማጆር ሹም ብርሃኑ ጁላ ገልጸዋል። ነገሩ እየተካረረ ይገኛል። ይህንን በተመለከተ ነገሩ የዋዛ አይደለም፣ የምስራቅ አፍሪካ ጦርነት በዚህ ከጀመረ ነገሩ አስከፊ ነው ስትል የተናገረችው ጅቡቲ የራሴን የባህር በር ለኢትዮጵያ እሰጣለሁ ስትል ተናግራለች። ሆኖም ኢትዮጵያ ግን አልተቀበለችም። ነገሩ ወዲህ ነው። ጅቡቲ ለኢትዮጵያ ወደብ እሰጣለሁ ብላ በመሆኑ ኢትዮጵያ ግን ያልተቀበለችው የኢትዮጵያ የባህር በር ኃይል ማቋቋም እንደማትችል ጅቡቲ በመግለጫው አስጠንቅቃ ስለነበር ነው። የጅቡቲ ሴራ ምን እንደሆነም ባይታወቅም ከ10 በላይ የጦር ሰፈር አስጠልላ የምትገኘው ጅቡቲ ለኢትዮጵያ የጦር ሰፈር አልሰጥም ብላ ለምን ልትከለክል ቻለች? ሶማሊያ ከግብጽ ጋር እያደረገችው ያለው ሴራ የገባት ኢትዮጵያ የፈለገውን የግብጽ ጦር ሶማሊያ ቢገባ አመድ እንደሚያደርጋቸው ግልጽ ነው። ኢትዮጵያ ይህንን የግብጽ ሴራ ከሰማች በኋላ ጦሯን ወደ ሶማሊያ አስጠግታለች። በሶማሊያ ሰማይ ላይ የኢትዮጵያ አየር ኃይል፣ በምድር ደግሞ የኢትዮጵያ ጀግናው መከላከያ ሰራዊት እየተመላለሰበት ይገኛል። እንደሚታወቀው ኢትዮጵያና ሶማሊያ ለ50 ዓመት የሚሆን የባህር በር ወደብ ስምምነት መፈራረሟን ተከትሎ ለኢትዮጵያ ሕዝቦች ያስፈነጨ፣ ሶማሊያን ደግሞ የማያቋርጥ ብጥብጥ ውስጥ ከቷት ነበር። ገሚሱ የሶማሊያ ማህበረሰብ ኢትዮጵያ ከሶማሊያ ግዛት መቀመጥ አለባት ሲሉ፣ ገሚሱ ደግሞ ኢትዮጵያ ቀስ በቀስ ሶማሊያን ታጠቃልላለች ሲሉ ጩኸታቸውንና ስጋታቸውን ይገልጻሉ። በሌላ በኩል አሜሪካ ድጋፏን ለኢትዮጵያ በገንዘብና በጦር አቅም ኢትዮጵያን እየደገፈች ትገኛለች። ሩሲያን ጨምሮ ወደ ግብጽ በመጓዝ የግብፅን ድጋፍ መጠየቋ አስቆጥቷቸዋል። ምክንያቱ ደግሞ ኢትዮጵያ ከሶማሊያ መውጣት የአልሸባብ መፈልፈልና የየመኑ ሁቲ መፈንጫ ትሆናለች ብለው ይገምታሉ። ይህ ብቻ አይደለም። በቀይ ባህር ላይ የአሜሪካን እንዲሁም የሩሲያን የባህር በር መርከብ ላይ አልሸባብና የየመኑ ሁቲ ባደረጉት ጥፋት ነበር። አሁን ሀያላኑ በሙሉ ኢትዮጵያን በሶማሊያ የባህር በር እንዲሁም የባህር ኃይል እንድታቋቁም ድጋፋቸውን እያደረጉላት ይገኛሉ። የግብጽ ጦር ወደ ሶማሊያ ብታስገባም የኢትዮጵያ መከላከያ ሰራዊት አንዲት እርምጃ ግብጽም ሆነች ሶማሊያ አንዲት ነገር ብታደርግ እርምጃ የከፋ ነው ስትል ከሰሞኑ በመግለጫ ላይ አስታውቃለች። በዚህ መግለጫ ግብጽ ተደናግጣለች፣ ሶማሊያም የምትገባበት ጠፍቷታል። ነገሩ እየተካረረ ነው። ኢትዮጵያ በመግለጫው እንደገለጸችው በኢትዮጵያ የተፋሰስ ሀገራት ላይ ያሉ ገባሮችን ገድባለሁ። ግብጽም ሆነች ሱዳን በውሃ እጦት ይሰቃያሉ። ስለዚህ ሁለቱም ሀገራት ከኢትዮጵያ ጋር መስማማት እንዳለባቸው ብዙ ተንታኞች ይገልጻሉ።
ከሰሞኑ የተሰማው አስደሳች ዜና፣ ለግብጽ ደግሞ የምትገባበት የጠፋባት ከባዱ መረጃ፣ ኢትዮጵያ ከወዳጅ ሀገሯ UAE እና ሞሮኮ ጨምሮ በአይሻ መሐመድ በኩል የጦር አቅም ግንባታ ላይ ተመክሮ አሁን ወደ ፍጻሜው ላይ ደርሷል። ሆኖም ግብጽ ኢትዮጵያ ከተባበሩት አረብ ኤምሬት የተስማማችውን ውል እጅግ አስፈርቷታል። ኢትዮጵያ ትልቅ ድጋፍ አላት፣ ሀያላኑ ሳይቀር ይደግፏታል ስትል በራሷ ሚዲያ ተናግራለች። ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ ለዛሬው ያቀረብኩላችሁ ይህን ይመስላል። እንዲሁም ትኩስ ትኩስ የሆኑ መረጃዎችን ወደ እናንተ እንዳቀርብ like and subscribe ማድረጋችሁን አትርሱ። ኢትዮጵያ ለዘላለም ትኑር። ሰላም።